እንደምን ከረማችሁ አድማጮቻችን እና ተመልካቾቻችን። ይህ Horn Conversation ነው። ዛሬ አብይ አህመድ ለ2018 ያዘጋጃቸው የማደናገሪያ አጀንዳዎች የሚል ርዕስ ይዘን ቀርበናል። መጀመሪያ ላይ ማደናገሪያ የምንለው ነገር ምንድን ነው የሚለውን በአጭሩ ማስቀመጥ እንሞክራለን። ምንድን ነው ማደናገሪያ የሚል፣ ከዛ በኋላ ለማደናገሪያነት ተዘጋጅተዋል የምንላቸው ነገሮች ምንድን ናቸው የሚለውን ከነማስረጃዎቹ እናቀርባለን። እነዛ ማደናገሪያዎች ደግሞ ምንን ለመደበቅ ወይ ደግሞ ምንን ለማምለጥ ነው የሚደረገው የሚለውን ነገር ነው የምናወራው። ዞሮ ዞሮ መጨረሻ ላይ የምናደርገው የአገሪቷ ሁኔታና የአብይ አህመድ የአዲሱ ዓመት ማደናገሪያዎች ግንኙነታቸው ምንድን ነው የሚሉ ነገሮችን ነው ዛሬ የምናወራው። ብዙ ገላጭ የሆኑ ሁኔታዎችን አንስተን ነው የምናወራው። ስለዚህ በአዲሱ ዓመት ወደ ብልጽግና ሚዲያ ጎራ ስትሉ የሚንጫጩ ወሬዎች፣ የሚለቀቁ ሰበር ዜና ተብሎ የሚለቀቁ ወሬዎች ምንድን ናቸው ተብሎ ግራ እንዳይገባችሁ የዓመቱ ሙሉ ገላጭ የሆነ ነገር ነው የምናወራው ዛሬ። ስለዚህ እንድትከታተሉን ከወዲሁ ተጋብዛችኋል። ከኔ ጋር እነኝህን ጉዳዮች ለማውራት የቀረበው ባልደረባዬ ዶክተር ምልኬሳ ሚደጋ ነው። ምልኬሳ፣ እንደምን ነህ?
እንደምን አለ ኢታና፣ ሰላም ነህ?
ደህና ደህና፣ እንኳን ተመልሰን ተገናኘን። እስኪ ወደ መጀመሪያው ሀሳብ እንሂድ። መጀመሪያ ማደናገሪያ ብለን ይዘን የቀረብነው ምንድን ነው የሚለውን ነገር አንድ ሁለት ሀሳብ ራሴው አነሳና ወደ አንተ አመጣለሁ። እንግዲህ ማደናገሪያ የአብይ አህመድ የአዲሱ ዓመት ማደናገሪያዎች እያላቸው ያለ ነው። ለዚህ ለኢትዮጵያ አዲሱ ዓመት እሱ ያዘጋጃቸው ከፍተኛ ወጪ የሚፈስበት፣ የመንግስት ተቋማት የሚረባረቡበት፣ የመንግስት አደረጃጀቶች በሁሉም ክልሎች በአገር ደረጃም የሚረባረቡበት የአዲሱ ዓመት የፕሮፓጋንዳ ዘመቻ። ይሄ የፕሮፓጋንዳ ዘመቻ እውነትን መሰረት አድርጎ የፖለቲካ ስኬትን ለማምጣት የሚደረግ እንቅስቃሴ ሳይሆን የሆነ ነገርን ለመደበቅ ወይ ደግሞ የሆነ ነገርን ለማምለጥ የሚደረግ ዘመቻ ነው። እሱን ነው ማደናገሪያ ብለን እየቀረብን ያለ ነው ማለት ነው። ማደናገሪያ ማለት የሆነን ነገር የሰው ዓይን እንዳይመለከት እንደ ስልት ወይ ደግሞ እንደ መሸፈኛ ነገር የሚደረግ ነገር ነው። አሁን በዚህ ዓመት ውስጥ እሱ ቀርጾ ገንዘብ፣ የመንግስትን ገንዘብ በብዛት አፍስሶ በአንድ በኩል mainstream media፣ በሌላ በኩል የመንግስት ተቋማት፣ በሌላ በኩል ደግሞ ፋርሴ ቡላዎች በሁሉም አቅጣጫ የሚሰሩት ጉዳይ ነው በአዲሱ ዓመት። ይሄ ነገር የሚሰራው ደግሞ የሆነ ነገር ለመደበቅ ነው። ያንን ነገር ነው የምንነግራቸው። ያንን ነገር ለማምለጥ ነው የሚደረገው። ይሄ ሁሉ ግብግብ ማለት ነው። ስለዚህ ማደናገሪያ ያልነው ግልጽ እንዲሆንላችሁ አብይ አህመድ በአዲሱ ዓመት ህዝብ ወደሱ እንዳይመለከት፣ የሆዱን ጩኸት እንዳይሰማ፣ ረሃቡን እንዳይሰማ፣ እሱ የሚላቸውን ነገሮች ብቻ ላይ እያተኮረ ምን እየተፈጸመ ነው ብሎ በአንድ በኩል ግራ እንዲገባው፣ በሌላ በኩል ደግሞ አዲስ እየፈነጠቀ ያለ ልማት፣ እየፈነጠቀ ያለ ስኬት ተደርጎ እንዲታይ የሚደረግ ነው። ያ ነገር ደግሞ ለእሱ ማምለጥ የሚፈልጋቸው ሁኔታዎች ስላሉ ይሄንን በአጠቃላይ የምናወራውን ነገር ለመበየን የምንናገረው ነው። በዚህ ላይ ምልኬሳ የምትጨምረው ነገር ካለ ራስህ ታመጣለህ። ነገር ግን ማደናገሪያዎቹ ለዚህ ዓመት የተዘጋጁት ማደናገሪያዎቹ ምንድን ናቸው የሚለውን ልጠይቅ ነው የምፈልገው። ምንድን ናቸው? አንድ ሁለት ብለን የምናወራቸው ለዓመቱ የተዘጋጁ ማደናገሪያዎች ምንድን ናቸው? ህዝብን ለማደናገር፣ አገርን ለማደናገር የተዘጋጁ አጀንዳዎች ምንድን ናቸው? እንዴት ነው ስራ ላይ የሚውሉት? ስለዚህ እነሱን ከዘረዘርክልን በአንዱ ላይ ወይ በሁለቱ ላይ ሀሳብ ብትሰጥልን፣ ከዛ በኋላ ደግሞ አንድ በአንድ እንቀጥላለን።
አመሰግናለሁ ኢታና። ማደናገሪያ አንተ ቅድም እንዳልከው የአብይ ዋነኛው የአገዛዝ መሳሪያ እንደሆነ ገልጸሃል። አንተ ብዙ መሳሪያዎችን ይጠቀማል አብይ። የተለያዩ ዋና ዋና መሳሪያዎችን የሚጠቀሙት ውስጥ ቁጥር አንድ ላይ መጠቀም፣ I mean፣ አብዛኛው ጊዜ አብይ focus የሚያደርገው ማደናገር ነው። ማደናገር የስርዓቱ ዋነኛው መሳሪያ ሆኖ ሲያገለግል ቆይቷል። ላለፉት 7.5 ዓመታት አብይ እያደናገረ ነበር የሚገዛው። አሁን እንግዲህ ለምንድን ነው የሚያደናግረው? አንደኛው ህዝባዊ ዓላማ የለውም አብይ። ግቡም ሌላ የተደበቀ ግብ ስላለው እሱም መንበረ ስልጣኑን መደላደል ማጠናከር ከቻለ መንበረ ስልጣኑን መከላከል ስለሚፈልግ አብይ ሁልጊዜ የማደናገሪያ አጀንዳዎችን ቀርጾ በመንግስት መዋቅር፣ በፓርቲ መዋቅር ተከፍሎ በውጭ ሀገር፣ በውስጥ፣ በሀገር ውስጥ በሁሉም በሚሊየን እንደው በቢሊየን የሚቆጠር ገንዘብ ፈሰው የማደናገሪያ አጀንዳዎችን ቀርጾ ነው አብይ የሚገዛው። ስለዚህ አሁን የሚደብቀው ሌላ ነገር አለ። ዋናው ግን ግቡ ያቺ ቤተ መንግስት፣ ያቺ ስልጣን፣ ያቺ አብይ የሚወዳት ነገር ስልጣን፣ ስልጣን ወይ ሞት የምትባል ነገር አለች የአብይ ቤት ውስጥ። ስለዚህ የሚደብቀው የስልጣን ጉዳይ፣ ለዛ ስልጣን ደግሞ መደናገሪያዎችን ህዝብ እንዳይጠይቅ፣ ህዝብ ሌላ ነገር እንዳይመለከት አድርጎ ሁልጊዜ የህዝብን ጭንቅላት ይዞ መንቀሳቀስ ነው። ስለዚህ የኢትዮጵያ ህዝብ ሁልጊዜ የዚህ ሰለባ ሆኖ እንዲቀጥሉ ለማድረግ አብይ ሁልጊዜ ነው በሽመልስ አብዲሳ በክልል ደረጃ አገላለጽ convincing and confusing የሚባል አለ። ሽሜ ቺን ይጠቀማል። ማንንን convince እንደሚያደርግ confuse እንደሚያደርግ አይታወቅም። ብቻ ግን በመንደር ራሱ እንደዚህ አይነት ከአብይ ለምደው ወይ convince እናደርጋለን ወይ confuse እናደርጋለን የሚለው እሱ ነው። እና አጠቃላይ አብይ የጸረ ህዝብነቱ ያንን ዓላማ ለማሳካት፣ የጸረ ህዝብ ዓላማዎችን ለማሳካት የሚጠቀመው አጀንዳ ወይ ይፈጥራል ወይ የነበረውንም ይጠቀማል። አጠቃላይ አብይ የማይፈነቅለው ድንጋይ የለም አጀንዳዎቹን ለስልጣኑ ብሎ ለመጠቀም። በአጠቃላይ እንግዲህ ሁሉም ሰው የአብይ ወታደር ሆኖ ሚዲያ ላይ መቅረብ አለበት። ይሄ ካላደረግከው ጸረ አብይ ነህ፣ ወይ ትሞታለህ ወይ ትታሰራለህ። በዚህ ደረጃ ነው እንግዲህ አብይ የአጀንዳዎችን ቀርጾ፣ ዋና ዋና አጀንዳዎችን ቀርጾ ይንቀሳቀሳል። የተለያዩ አጀንዳዎች፣ ጥቃቅን አጀንዳዎች በየአካባቢ የሚቀረጹ አሉ። ግን ዛሬ አንተ እንደገለጽከው አገራዊ አጀንዳ ሆኖ grand ሆኖ አብይ የነደፋቸው እነኝን እንጠቀማለን፣ በዚህ መግዛት ይቻላል ብሎ የሚያምን ነው። እና እንደዚህ ይሄንን እቺን ካስቀመጥኩ በኋላ ዋና ዋናዎቹ በፓርቲ ደረጃ ተወስነው፣ በብልጽግና ፓርቲ ደረጃ ማለት አብይ ወስነው በዋና የብልጽግና headquarter ጸድቆ ለክልሎቹ ለከተማዎቹ የተሰራጩ ዋና የ2018 ለአዲሱ ዓመት የተዘጋጀው ማደናገሪያ አጀንዳዎችን ዘርዘር እናደርጋለን። እነሱን አንድ በአንድ ልዘረዝራቸው።
ዘርዝርና አንድ ሁለቱን ደግሞ ጠለቅ ብለህ ንገረን።
በጣም ጥሩ። እንግዲህ አንድ አምስት ዋና ዋና ማደናገሪያ አጀንዳዎች ተቀርጾ በፓርቲ ጽሕፈት ቤት በጽሁፍ መልክ አባላት እንዲሰለጥኑ፣ ህዝቡ እንዲወያዩ እና ሚዲያዎች እንዲጠቀሙ የተዘረዘሩት ውስጥ አንደኛው የህዳሴ ግድብ ምረቃ ድግስ ነው። ሀገራዊ ድግስ ተብሎ ኢትዮጵያ ትደግሳለች የሚባለው አጀንዳ ማለት ነው። ሁለተኛው የነዳጅ ወይ ማዳበሪያ ፋብሪካ ጉዳይ ነው። እሱም እንደ አዲስ አጀንዳ ሆኖ ቀርቧል። ሶስተኛው የወደብ ጉዳይ ወይ አሰብ እንመልሳለን ወይ ደግሞ ከፈለጉ ደግሞ ወደ በርበራ ሊዞሩም ይችላሉ። ነገር ግን የወደብ ጉዳይ ሀገራዊ አጀንዳ ሆኖ ማደናገሪያ ሆኖ እንዲቀጥሉ ተወስኗል። ሌላው ደግሞ ሀገራዊ ምክክር ድራማ የሚባለው አሁን ሰሞኑን ወደ አሜሪካ፣ ሰሜን አሜሪካ መጥቶ ዋሽንግተን ዲሲ ላይ ምክክር መድረክ ተጀምሯል የሚባለው ድራማ፣ እሱም ማደናገሪያ፣ ዋና ሀገራዊ ማደናገሪያ ሆኖ ጸድቆ ይቀጥላል። አምስተኛው የምርጫ ጉዳይ ነው። ምርጫ ጫጫታ ይኖራል። አምስት ዋና ዋና አጀንዳዎች ተቀርጸው እነኝን እንጠቀማለን ብለው በፓርቲ ደረጃ፣ በመንግስት መዋቅር ደረጃ፣ በህዝብ ደረጃ፣ በአገር ውስጥ በኤምባሲዎች፣ በውጭ ሀገር ተሰራጭቷል ይሄ document። በዚህ ደረጃ ነው እንግዲህ አምስቱን ዋና ዋና ማደናገሪያ አጀንዳዎች። እስቲ ትንሽ ስለ ህዳሴ ግድብ ምረቃ ይሄ ድግሱን ትንሽ እናውራ። እንግዲህ ህዳሴ ግድብ በአብይ አይደለም የተገነባው። የምናውቀው 70% ያለቀው በኢንጂነር ስመኘው በቀለ ጊዜ ነው። ይሄ ህዳሴ ግድብ መሰረተ ድንጋይን ያቆመ መለስ ዜናዊ ነው። ምንም በዛን ጊዜ አብይ አህመድ መንገደኛ ነበር። መንግስት ውስጥም አልነበረም። በዛን ጊዜ ተባሮ መንገድ ላይ ነበር። ዛሬ የህዳሴ ግድብ ባለቤት ሆኖ የቀረበው አብይ አህመድ ከህዳሴ ግድብ ጋርም ምንም የሚገናኝ ግለሰብ አይደለም። ከዛ አልፎ ተርፎም አብይ አህመድ ህዳሴ ግድብን የማመንጫው የኃይሉን እንትን በብዙ ቀንሶ በድርድር ለግብጾች አሳልፎ ሰጥቶ ተርባይኖቹ ተቀንሷል። ሜጋዋቱ በብዙ ተቀንሷል። መጀመሪያ የታሰበው 6700 ገደማ የሚሆን ሜጋዋት ነበር። አሁን ዛሬ ላይ እኔ እንጃ፣ አምና ማስታውሰው ምንድን ነው፣ የሆነ test ለማድረግ የሆነ ሙከራ ብሎ ያስጀመሩት 2700 ነው። አምና ሙከራ ብሎ ያስጀመሩት። እንግዲህ በአንድ አመት ውስጥ 3000 ይገባል ወይ 4000 ይገባል፣ I don't know። እዛ ላይ ደግሞ ብዙ station ኖች አልተገነቡም። አሁን ዋናው station አዲስ አበባ አካባቢ ነው ተብሎ በዛን ጊዜ የተወሰነ ነገር አለ። አዲስ አበባ አካባቢ ሰዎችን ጠያይቃለሁ። ዋና station ተገንብቷል ወይ? ምንም። መስመሮች ተገንብቷል ወይ? ምንም የለም። አሁን ሊመረቅ ነው ተባለ ጳጉሜ 4። እኛ ባለፈው ሳምንት ፕሮግራም ሰርተን ነበር። ጳጉሜ 4 ሊያስመርቁ ነው። ይህንን ህዳሴ ግድብ የሰራው የኢትዮጵያ ህዝብ ነው። ዋናው ግን የዚህ የህዳሴ ግድብ በታሪክ የማይረሱ ሰዎች እነ መለስ ዜናዊና እነ ኢንጂነር ስመኘው ናቸው። አብይ አህመድ ግን ኢንጂነር ስመኘውን ገለው ህዳሴ ግድብን ለግብፅ አሳልፎ ሰጥተው በሀገር ክደት የሚከሰስ ግለሰብ ነው እንጂ በዚህ ሐውልት የሚቆምለት ሰው አይደለም። ነገር ግን እነሱ አሁን ግድቡን አስመረቀ የኛ ምናምን እሱ ጀመረ ለማለትም እየሞከሩ ነው እና እንትኑን ለማደናገሪያ አጀንዳ አድርጎታል። አንደኛ ከዚህም በፊት ከአብይ በፊት የነበሩ አመራሮችና ኢንጂነሮች ይህንን ግድብ ለፖለቲካ ብዙም አልተጠቀሙም። እንደ ማደናገሪያ ተደርጎ ሳይሆን ሀገራዊ ፕሮጀክት ነው። በየጊዜው ሪፖርት ስለሚደረግ የሚደበቅም ነገር አይደለም። ስለ ግለሰብ ስልጣን የሚወራበት የመለስ ነው፣ የኢንጂነር ስመኘው ነው አልተባለም ከዚህም በፊት። አሁን አብይ አህመድ ባለቤት ሆነ። ስለዚህ አንዱ ዋነኛው የዚህ ለምንድን ነው ችግር የሆነው ማደናገሪያ አድርጎ አብይ ህዝብ የራሱን ጥያቄ እንዳያነሳ የአብይ ፕሮጀክት ተደርጎ እየተሰበከ ነው። ውሸት ነው። የአብይ ፕሮጀክት ሳይሆን በህዳሴ ግድብ ዙሪያ አብይ የሚከሰስ ግለሰብ ነው እንጂ የሚወደስ ግለሰብ አይደለም ብዬ እዚህ ላይ ላቆምና እዚህ ላይ ትጨምራለህ። ከዛ ወደሚቀጥለው ለመሄድ።
በጣም ጥሩ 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 ነጥቦችን ስላነሳ እዛ ላይ አንድ ሁለት ነገሮችን ለመጨመር ነው። አንደኛ ይሄ ነገር አስፈላጊነቱ ምን እንደሆነ ሰው እንዲያውቀው፣ ምክንያቱም ይሄ ፕሮጀክት አገራዊ ፕሮጀክት ነው። ጥቅሙም ይታወቃል። ጥቅሙን ማንም ጥያቄ ውስጥ የሚያስገባው ሰው የለም። እንዴት አገራዊ ፕሮጀክት ማደናገሪያ ይሆናል የሚለውን ለመናገር ነው ባጭሩ። ለምን ማደናገሪያ ይሆናል? እንዴት ማደናገሪያ ይሆናል? አሁን ማደናገሪያ የሚሆንበት የማደናገሪያ አቅሙንም የሚጨምረው ተጨባጭ ነገር መሆኑ ነው። በነገራችን ላይ አንደኛ ተጨባጭ ነገር፣ ሁለተኛ የህዝብን ጉሮሮ የሚዘጋ ወይ ደግሞ ህዝብን የሚጠቅም ነገር ደግሞ እያመጣ አይደለም። አሁን የሚሆነው ምንድነው? የፖለቲካ ፍጆታ እንዲኖረው ተደርጎ እንዲሰራ ነው። አሁን ቅድም ምልኬሳ እንዳነሳው እኛ መቼ እንደሚመርቁት ከሳምንት በፊት ነው የተናገርነው። የውስጥ መረጃ ተቀብለን ጳጉሜ 4 እንደሚያስመርቁ ተናግረናል አስቀድመን። አሁን ጊዜው ተገለጠ ብለው ሰበር ዜና ብለው ሲያወሩ ነበረ። እኛ ቀድመን ተናግረናል ይሄንን ጳጉሜ 4 እንደሆነ። ጳጉሜ 4 ግን የመጀመሪያ ቀን ነው እንጂ የመጨረሻ ቀን አይደለም። እስከ ህዳር ነው የሚቀጥለው የምርቃቱ ፕሮግራም። ማደናገሪያ የምንለው ይሄንን ነው። አሁን የኢትዮጵያ ቴሌቪዥን፣ የኢትዮጵያ ሚዲያ ተቋማት ጠቅላላ በአብይ የሚመራ የስርዓቱ ሚዲያ ሁሉ በየጊዜው ፕሮግራም ይሰራል። በየጊዜው እስከ ህዳር መጨረሻ ድረስ አሁን ፕሮግራም ይሰራል። አባይን ገድበናል የሚል፣ ማን ገደበው? አብይ ነው የገደበው የሚል ማለት ነው። አሁን ማን ጀመረው ምናምን እስከ ጭራሹ ስሞቹም እንዲፋቁ ጥረት ይደረጋል በዚህ ወራት ውስጥ። ግን ዋናው ነገር ህዝቡ ወደ ችግሩ እንዳያተኩር፣ ችግሩን እንዳያወራ፣ ሚዲያዎች የህዝብን ችግር እንዳያወሩ፣ ህዝብ ይሄው ችግር ውስጥ ገብቷል፣ የኢኮኖሚ መከራ አገሪቷን እየጎዳት ነው የሚል ነገር ወደ ሚዲያዎች ዞርም እንዳይል፣ ይሄው ትልቅ ነገር አግኝተናል የሚል ወሬ ለወራት እስከ ህዳር ድረስ የምርቃት ነገር ይወራል ማለት ነው። ማደናገሪያው ይሄ ነው። አንደኛ የኤሌክትሪክ ፍጆታው መጥቶ አገርን መጥቀም ጀምሯል አልጀመረም፣ መስመሩ ተዘርግቶ ምንም የሚታወቅ ነገር የለም። ስንት ነው በተጨባጭ የሚያመነጨው አቅም የሚታወቅ ነገር የለም። በየት በኩል ነው ለአገሪቷ ገቢዋን የሚያሳድገው፣ የኤነርጂ አቅሟን የሚያሳድገው የሚታወቅ አንድም ነገር የለም። አሁን የሚያስፈልገው መርቀናል ተብሎ ድቤ መምታት ነው። ከጠዋት እስከ ማታ ድቤ መምታት ነው። አሁን ድቤ ለመምታት ነው ዝግጅት የተጀመረው እንጂ ለልማት አይደለም። የሆነ ሰውዬ መጥቶ በተአምር ግድብ ሰርቶላችኋል የሚል የደናቁርት ወሬ አገሪቷን ለማደንቆር ተዘጋጅቷል። ለወራት ነው የሚቀጥለው። ይሄ ለወራት ልብ አድርጉ። እኛ ይሄ ነገር ፕሮጀክት ጠቃሚ አይደለም ብለንም አናቅም አንልምም ደግሞ እያልን ያለ ነው። ይሄ ነገር ለማደናገሪያ ስራ ላይ እየዋለ ነው። ለምንድን ነው አብይ የሚያደናግረው የሚለው ክፍል ውስጥ ነው የምንመጣበት። ተጨባጭ የሆኑ እሱን ለማነቅ እየመጡ ያሉ አገራዊ ችግሮች አሉ። ያንን ለማሳለፍ ነው። እሱን አንድ በአንድ እናነሳለን በኋላ። ግን ህዳሴ እንዴት ማደናገሪያ ይሆናል ለምትሉት ለሚዲያ ፍጆታ፣ ለፕሮፓጋንዳ ጋጋታ በ mainstream media፣ በ social media፣ በመንግስት ተቋማት፣ በመዋቅሮች ሁሉ ይሄ ነገር የሰውን አእምሮ dominate እንዲያደርግ ተደርጎ የተቀረጸ ነው፣ በትልቅ በጀት ማለት ነው። ይሄ የምንናገረው ዝም ብለን ሳይሆን ወይ ደግሞ ትንተና አይደለም እየሰራን ያለው፣ ውስጣዊ የሆነ የፓርቲ ውሳኔ እጃችን ላይ ስላለ ነው እያወራን ያለ። በውስጥ ተዘጋጅተውበት እቅድ አውጥተው የወሰኑትን ስራ ነው እያወራን ያለ ነው። ስለ አሰብ እዚህ ላይ እናቆምና ሁለተኛው አጀንዳ ማደናገሪያ አጀንዳ ደግሞ ሌላ አለ። አምስት ነው ብለዋል ሚልኬሳ ቅድም። ቶሎ ቶሎ ብለን አምስቱን እናወራላችኋለን።